ታላቁ የዓለማችን ፍጥጫ፣ ሀያላኑ የጦር መሳሪያ በመግዛት ተጠምደዋል። ኢትዮጵያ ከኤርትራ፣ ቻይና ከአሜሪካ፣ ፓኪስታን ከህንድ፣ ራሽያና አሜሪካ፣ እስራኤልና ቱርክ፣ ራሽያና ኔቶ፣ እነዚህ ሀያላን ሁሉ ለጦርነት እየተዘጋጁ ይመስላሉ። ነገር ግን ማን ከማን ጋር የሚለውን ዛሬ ላይ መገመት አይቻልም። እውነታው ግን የትኛውም ሀገራት ዛሬ ላይ የጦር መሳሪያ በመግዛት በብዛትም በጥራትም በርካታ የሆኑ የጦር መሳሪያዎች ገበያውን እንደተቆጣጠሩት እየተነገረ ነው። የዓለም ውጥረትና የአሁናዊውን ሁኔታ እንዲሁም በቀጣይ ደግሞ ዓለማችን ምን እጣ ፈንታ ይኖራታል የሚለውን ዝርዝር መረጃ ይዘንላችሁ መጥተናል። ሰላም፣ ጤና፣ ፍቅር፣ በረከት ተመኘንላችሁ ወደ ቤተሰቦቻችን በያላችሁበት የዓለም ዳርቻ ሁሉ እንደምን ቆያችሁን? እጅግ አስፈሪ የሆነ አየር እየነፈሰ ነው። በጣም በርካቶች ጦርነት እንደሚነሳ፣ ጦርነት እንደሚቀሰቀስ ነው በየትኛውም አቅጣጫ እየተነገረ ያለው። ዓለማችን በከባድ ሁኔታ ውስጥ እየገባች እንዳለች መረጃዎች ያሳያሉ። ጦርነት ምድራችን ላይ አንዣቧል። መላው ዓለም ላይ ያሉ ሀያላኑን ጨምሮ እስከ ሶስተኛው የዓለም ሀገራት ጠቅላላ ማለት ይቻላል መተማመን አጥተዋል። ነገር ግን የትኛው ሀገር ከየትኛው ሀገር ጋር ነው ጦርነት የሚገጥመው የሚለውን አሁን ላይ መገመት ባይቻልም፣ ግን ደግሞ በጣም በርካታ መረጃዎች እየወጡ ስለሆነ ዓለምን ለመሆኑ እንደዚህ በፍርሃት የሸበባት ምንድን ነው የሚለውን ለእናንተ ፈትሸን አቅርበነዋል። አብራችሁን ስለምትሆኑ ከወዲሁ እናመሰግናለን። መረጃውን ከአክሱም ቲዩብ ሮማን ጸጋዬ አደርሳችኋለሁ። እስከ መጨረሻው አብራችሁን ዘለቁ። እንደተለመደው ደግሞ በከበረው ስጦታችሁ በ like፣ በ comment፣ በ share አብራችሁን ሆኑ። ሩሲያና ዩክሬን ከ2022 ጀምሮ የሩሲያ ዩክሬን ጦርነት የዓለም ትኩረት ሆኖ ቆይቷል። ሩሲያ በቭላዲሚር ፑቲን መሪነት ዩክሬንን ለመቆጣጠር ትጥራለች። ይህም የኔቶና ምዕራባውያን አገራትን ተቃውሞ አስነስቷል። ዶናልድ ትራምፕ በቅርቡ ዩክሬንን ለመደገፍ ቃል ገብቷል። ነገር ግን የእሱ አቋም በአሜሪካ ውስጥ ፖለቲካ ምክንያት ሊለዋወጥ ይችላል። ይህ ግጭት የኢነርጂ ዋጋ መጨመር፣ የምግብ እጥረትና የዓለም ኢኮኖሚ መዋዠቅን አስከትሏል። ቻይናና ታይዋን። ቻይና ታይዋን የራሷ ክፍል አድርጋ የምትቆጥር ሀገር ናት። ነገር ግን ታይዋን ደግሞ ራሷን ገለልተኛ ሀገር አድርጋ ትቆጥራለች። ትራምፕ በቅርቡ ቻይና ታይዋንን ብትወር ቤጂንግ ላይ የኢኮኖሚና የፖለቲካ ጥቃት እንደሚፈጽም መናገሩን ውጥረቱ አባብሶታል። ይህ ግጭት በዓለም አቀፍ የንግድ ሰንሰለት በተለይ ደግሞ በ semiconductor ኢንዱስትሪ ላይ ከፍተኛ ተጽዕኖ ሊያሳድር ይችላል። ትራምፕ በብሪክስ አገራት በተለይ ደግሞ ብራዚል፣ ሩሲያ፣ ህንድና ቻይና፣ ደቡብ አፍሪካና ሌሎችም ላይ 50% ታሪፍ ለመጣል መወሰኑ የዓለም የንግድ ሚዛንን ሊያዛባ ይችላል። ይህ ውሳኔ ደግሞ በተለይ በማደግ ላይ ላሉ ሀገራት ኢኮኖሚ ላይ ጫና ይፈጥራል። ኢትዮጵያና ኤርትራ። ኢትዮጵያ የባህር በር ለማግኘት ያላት ፍላጎት ከኢትዮጵያ ጋር ያለውን ግንኙነት አወሳስቦታል። አሜሪካ ይህንን ጥያቄ ተገቢ ነው ብላ ብታምንም ከጎረቤት ሀገራት ጋር በትብብር መፍታት እንዳለባት አስታውቃለች። ይህ የቀጠናውን የጸጥታና የኢኮኖሚ ትብብር ተጽዕኖ ሊያሳድር ይችላል። ሌሎቹ የሚፈሩት ህንድና ፓኪስታን ናቸው። የህንድና ፓኪስታን ግጭት በተለይ በካሽሚር ጉዳይ ላይ ለዓመታት ቀጥሏል። ሁለቱ ሀገራት የኒውክለር ጦር መሳሪያ ስላላቸው ይህ ግጭት የዓለም ትኩረት ሆኗል። በተጨማሪም ህንድ በብሪክስ አባልነት ከቻይናና ሩሲያ ጋር ያላት ግንኙነት እጅግ ውስብስብ ነው። እስራኤልና ቱርክ ጋር እንሻገር። እስራኤልና ቱርክ በመካከለኛው ምስራቅ ያላቸው የፖለቲካና የኢኮኖሚ ፍላጎት ተቃራኒ ነው። ቱርክ በፍልስጤም ጉዳይ ላይ ጠንካራ አቋምን ይዛለች። እስራኤል ደግሞ የራሷን የጸጥታ ጥያቄዎች ታስቀድማለች። ይህ ውጥረት በክልሉ ያለውን የፖለቲካ ሚዛን ያወሳስበዋል። ሩሲያና ኔቶ። የሩሲያና የኔቶ ግንኙነት በታሪክ ውስጥ እጅግ ዝቅተኛ ደረጃ ላይ ነው። የዩክሬን ጦርነት ኔቶን የበለጠ እንዲተባበርና የጦር መሳሪያ ዝግጅቱን እንዲያጠናክር አድርጎታል። ይህ ደግሞ በአውሮፓና በምስራቅ እስያ የጦርነት ስጋትን ይጨምራል። የኢኮኖሚ መዘዞቹን ደግሞ ስንፈትሽ የትራምፕ ታሪፍ ፖሊሲዎች፣ የሩሲያ ዩክሬን ጦርነትና የቻይናና ታይዋን ውጥረት የዓለም የንግድ ሰንሰለትን ሊያዛባ ይችላል። ይህ በተለይ ደግሞ እንደ ኢትዮጵያ ያሉ ታዳጊ ሀገራት ላይ የዋጋ ግሽበት፣ የምግብ እጥረትና የኢነርጂ ቀውስን ሊያስከትል ይችላል። የሀያላን ሀገራት ፍጥጫዎች፣ የፖለቲካ መዘዞች አንዳንድ የፖለቲካ ጥምረቶችን ሊፈጥሩ ይችላሉ። ለምሳሌ ብሪክስ ሀገራት ከአሜሪካ ጋር ያላቸውን ግንኙነት ሊያጠናክሩ ወይ ደግሞ ሊያዳክሙ ይችላሉ። የኢትዮጵያና የኤርትራ ጉዳይም የዓለምን ቀልብ የሳበ ነው። ኢትዮጵያ በቀጠና ውስጥ ያላት የፖለቲካና ኢኮኖሚ ተጽዕኖ እየጨመረ ነው። የባህር በር ጥያቄው ከተፈታ ኢትዮጵያ በአፍሪካ ቀንድ ውስጥ የበለጠ ቁልፍ ሚና ልትጫወት ትችላለች። ኤርትራ ደግሞ የራሷ የጸጥታና የኢኮኖሚ ጥቅሞችን ለመጠበቅ መጣሯ አይቀርም። ዓለም አቀፍ ድርጅቶች እንደተባበሩት መንግስታት፣ የአፍሪካ ህብረትና ሌሎች ተቋማት በድርድርና በትብብር እነዚህ ውጥረቶችን ለመቀነስ መስራት እንደሚኖርባቸው ይገመታል። በተለይ ኢትዮጵያና ኤርትራ በአፍሪካ ቀንድ ውስጥ የሰላምና የኢኮኖሚ ትብብር ሞዴል መፍጠር ይችላሉ። ዛሬ የዓለም ውጥረቶች፣ የሀያላን ሀገራት ፍጥጫዎችና የእነሱን መዘዞችን እያየን ነው። ከሩሲያ ዩክሬን ጦርነት ጀምሮ እስከ ኢትዮጵያና ኤርትራ የባህር በር ጥያቄ እነዚህ ጉዳዮች የወደፊቷን ዓለም ቅርጽ ይወስናሉ። ይህ ሁሉ ወዴት ያመራል? የእኛና የቀጣዩ ትውልድ የወደፊት ህይወትስ ምን ይመስላል የሚለውን ጥያቄ ማንሳታችን አይቀርም። ሀያላኑ ሀገራት የተጠመዱበት የጦር መሳሪያ ንግድና የዓለም ግጭቶች። የጦር መሳሪያ ንግድ የዘመናዊውን ዓለም የፖለቲካ፣ የኢኮኖሚና የወታደራዊ ተለዋዋጭነት ዋና አካል ነው። ሀያላን ሀገራት እንደ አሜሪካ፣ ሩሲያ፣ ቻይና፣ ፈረንሳይና ጀርመን ያሉ በዚህ ንግድ ውስጥ ቀዳሚ ተዋናዮች ናቸው። የሀያላን ሀገራት የጦር መሳሪያ ንግድ ተጽዕኖ፣ የአሁኑ የዓለም ግጭት ሁኔታ ታዲያ ይህ መረጃ ይመረምራል። በስቶክሆልም ዓለም አቀፍ የሰላም ጥናት ተቋም SIPRI መሰረት ከ2018 እስከ 2022 ባለው ጊዜ ውስጥ የዓለም የጦር መሳሪያ ንግድ በተለይ በሀያላኑ አገራት ተቆጣጥረውታል። ዋና ዋና ሀገራት እና የነሱ የጦር መሳሪያዎች የንግድ ድርሻን ስንመለከት መጀመሪያ ላይ ያለችው አሜሪካ ናት። የዓለም የጦርነት መሳሪያ ግብይት 40% ይይዛል። የተራቀቁ ተዋጊ አውሮፕላኖች፣ F-35 ሚሳኤሎችና የማሰብ ችሎታ መሳሪያ ዋና ምርቶቿ ናቸው። ሩሲያ 16% የገበያ ድርሻ ትይዛለች። ታንኮች፣ T-90፣ ጸረ አውሮፕላን ስርዓቶች፣ S-400 እና ሚሳኤሎችን ታቀርባለች። ፈረንሳይ 11% የገበያ ድርሻ፣ የራፋኤል ተዋጊ አውሮፕላኖችና የባህር መሳሪያዎች ታዋቂ ናቸው። ቻይና 5% የገበያ ድርሻ፣ የድሮን ቴክኖሎጂዎች፣ ሚሳኤሎችና የባህር መርከቦችን ታቀርባለች። ጀርመን 4% የገበያ ድርሻ፣ ታንኮች፣ ሌኦፓርድ 2 እና ሰርጓጅ መርከቦችን ታቀርባለች። እነዚህ ሀገራት የጦር መሳሪያዎች ለተለያዩ ሀገራት በማቅረብ የዓለም ግጭቶችን በተዘዋዋሪ ይቆጣጠራሉ። ለምሳሌ አሜሪካ እንደ ሳውዲ አረቢያ፣ እስራኤልና ደቡብ ኮሪያ ላሉ ሀገራት መሳሪያ ስትሸጥ፣ ሩሲያ ደግሞ እንደ ሶሪያ፣ ህንድና ቬንዙዌላ ላሉ ሀገራት ትሸጣለች። የዘመናዊ የጦር መሳሪያዎች በቴክኖሎጂ የተራቀቁና ከፍተኛ ጉዳት ሊያደርሱ የሚችሉ ናቸው። የኒውክለር መሳሪያዎችን ብንመለከት እንደ አሜሪካ፣ ሩሲያና ቻይና ያሉ ሀገራት ኒውክለር መሳሪያዎችን ይይዛሉ። እነዚህ መሳሪያዎች ከተሞችን በሰከንድ ውስጥ ማጥፋት የሚችሉ ናቸው። ለምሳሌ የሩሲያ ሳርማት ሚሳኤል በአንድ ጊዜ በርካታ ከተሞችን ሊያጠፋ ይችላል። እንደ አሜሪካው MQ-9 Reaper ወይም ደግሞ የቻይና CH-5 ያሉ ድሮኖች ለስለላ፣ ክትትልና ለትክክለኛ ጥቃቶች ያገለግላሉ። እነዚህ ድሮኖች የሰው ኃይል ሳያስፈልግ በርቀት መቆጣጠር የሚችሉ ናቸው። ሌላው የሳይበር ጦርነት መሳሪያዎች ናቸው። የሳይበር ጦርነት መሳሪያዎች እንደ hacking software፣ የኤሌክትሪክ ፍርግሞች፣ የግንኙነት ስርዓቶችና የመንግስት መረጃዎችን ማውደም ይችላሉ። ለምሳሌ የሩሲያ የሳይበር ጥቃቶች በዩክሬን ላይ ተግባራዊ ሆነዋል። የመሰወር ቴክኖሎጂ፣ እንደ ቻይና ያሉ አገራት የመሰወር ቴክኖሎጂዎች በመሞከር ላይ ናቸው። እነዚህ ቴክኖሎጂዎች ወታደሮችን፣ ታንኮችን ወይም ደግሞ አውሮፕላኖችን ከእይታ መደበቅ ይችላሉ። ይህ በጦርነት ውስጥ ከፍተኛ ተወዳዳሪነትን የሚሰጥ ነው። ሀያላን ሀገራት በጦር መሳሪያ ንግድና በወታደራዊ ትብብር ውስጥ ውስብስብ ግንኙነት አሏቸው። አሜሪካና የኔቶ አጋሮች፣ አሜሪካ ከኔቶ ሀገራት እንደ ዩናይትድ ኪንግደም፣ ፈረንሳይና ጀርመን ጋር በጦር መሳሪያ ንግድና በጋራ ወታደራዊ ልምምዶች የምትተባበር ናት። ለምሳሌ አሜሪካ ለኔቶ ሀገራት F-35 አውሮፕላኖችን ትሰጣለች። ሩሲያና ቻይናን ስንመለከት ሩሲያና ቻይና የጦር መሳሪያ ንግድ ጋር በጋራ ወታደራዊ ልምምዶች ውስጥ ይተባበራሉ። ለምሳሌ ሩሲያ ለቻይና S-400 ጸረ አውሮፕላን ስርዓቶችን ትሸጣለች። የአሜሪካና የሩሲያን ግጭት ስንመለከት በዩክሬን ጦርነት ምክንያት አሜሪካና ሩሲያ በተዘዋዋሪ ግጭት ውስጥ ናቸው። አሜሪካ ለዩክሬን መሳሪያዎችን እንደ HIMARS ሚሳኤል ስርዓቶችን ስትሰጥ፣ ሩሲያ በተቃራኒው የራሷ መሳሪያዎችን ትጠቀማለች። ቻይናና ህንድ፣ ምንም እንደ ቻይናና ህንድ በድንበር ግጭቶች ምክንያት ተቃዋሚዎች ቢኖሩም ህንድ ከሩሲያ መሳሪያዎችን ትገዛለች። ይህም የቻይናን ተጽዕኖ ለመግታት ይረዳል። የአሁኑ የዓለም ግጭቶች በተለይም በሀያላን ሀገራት የጦር መሳሪያ ንግድና ተጽዕኖ ምክንያት እየተባባሱ ይገኛሉ። የዩክሬንና የሩሲያ ጦርነት 2022 አሁን ድረስ ቀጥሏል። ይህ ጦርነት በአሜሪካና የሩሲያ መሳሪያ ንግድ ተጽዕኖ ያሳያል። አሜሪካና ኔቶ አገራት ለዩክሬን ቢሊዮን ዶላሮች የሚገመቱ መሳሪያዎችን ሲያቀርቡ፣ ሩሲያ የራሷ መሳሪያዎችና ከኢራን የሚገኙ ድሮኖችን ትጠቀማለች። እስራኤል ጋር እንሂድ። እስራኤልና ፍልስጤም፣ የእስራኤልና የፍልስጤም ግጭት። እስራኤል ከአሜሪካ የሚገኙ መሳሪያዎች እንደ F-35 እና ትክክለኛ ሚሳኤሎች ማለት ነው በመጠቀም በጋዛና ሊባኖስ ላይ ወታደራዊ እንቅስቃሴዎችን የምታካሂድ ናት። በሌላ በኩል ሐማስና ሂዝቦላህ ከኢራን የሚገኙ መሳሪያዎችን ይጠቀማሉ። በሱዳን ያለው ግጭት ደግሞ በተለያዩ ተዋጊ ቡድኖች መካከል የጦር መሳሪያ ፍሰትን ያሳያል። ከሩሲያ፣ ቻይናና ሌሎች ሀገራት የሚገኙ መሳሪያዎችን በመጠቀም ቻይና በደቡብ ቻይና ባህርና ታይዋን ዙሪያ ወታደራዊ እንቅስቃሴዎችን እያጠናከረች ሲሆን፣ ታይዋን ከአሜሪካ መሳሪያዎች በመግዛት ራሷን ታስታጥቃለች። የአሁኑ የዓለምና የሀያላን ሀገራት የጦር መሳሪያ ንግድ ዓለምን ወደ ድንጋይ ዘመን የመመለስ አደጋ አላቸው። የኒውክለር መሳሪያዎች፣ በሀያላን አገራት እንደ አሜሪካ፣ ሩሲያና ቻይና መካከል ግጭት ቢፈጠር የኒውክለር ጦርነት ሊከሰት ይችላል። ይህ አይነቱ ጦርነት ደግሞ የሰው ልጅ መጥፋት፣ የአካባቢ ጉዳትና የስልጣኔ መውደምን ያሳያል። የኒውክለር ፍንዳታዎች በሚሊዮን የሚቆጠሩ ሰዎችን በቅጽበት ሊገድሉ ይችላሉ። የኒውክለሩ ጉዳት የምግብ እጥረትን ያስከትላል። ይህ የሰው ልጅ ስልጣኔን ወደ መጀመሪያው ደረጃ ይመልሰዋል። የኤሌክትሪክ፣ የግንኙነትና የመሰረተ ልማት አውታሮች መጥፋት የሰው ልጅ ወደ ድንጋይ ዘመን ይመልሳል ይላሉ። የሳይበር ጥቃቶች የዘመናዊ ስልጣኔ መሰረተ ልማቶችንም ማጥፋት ይችላሉ። የሳይበር ጥቃቶች ኤሌክትሪክን ሊያቋርጡ ይችላሉ። ይህም የከተሞችን እንቅስቃሴ በቀጥታ እንዲቆም ያደርጋል። የባንክ ስርዓቶችን ማጥፋትና ኢኮኖሚዎችንም ሊያፈራርስ ይችላል። የኢንተርኔትና የስልክ መስመሮች መቋረጥ ሰዎች እርስ በርስ መገናኘት እንዳይችሉም ደንቃራ ይሆናል። የጦርነት መሳሪያዎችና ግጭቶች አካባቢ ጉዳትን ያስከትላሉ። ይህም የምግብ፣ የውሃና የኃይል እጥረት ያመጣል። በዩክሬን ጦርነት የምግብ መሬቶች መጥፋት የምግብ እጥረትን አስከትሏል። በሱዳን ያለው ግጭት የውሃና የምግብ አቅርቦቶችን አቋርጧል። እነዚህ ቀውሶች ማህበረሰቦች ያለ ቴክኖሎጂና መሰረተ ልማት እንዲኖሩ ሊያስገድዱ ይችላሉ። ይህም ደግሞ ወደ ድንጋይ ዘመን የሚመልስ ሁኔታን ይፈጥራል። የሀያላን ሀገራት የጦር መሳሪያ ግዢና ሽያጭ በአጭር ጊዜ ውስጥ የክልል ወይም የዓለም አቀፍ ውጥረቶችን ሊያባብስ ይችላል። በተለይ በኢትዮጵያና በኤርትራ፣ በህንድና በፓኪስታን እንዲሁም በሩሲያ እና ቻይና፣ አሜሪካና ኔቶ መካከልም ባለ ግንኙነት ላይ። ይሁን እንጂ ዲፕሎማሲያዊ ጥረቶች፣ የጦር መሳሪያ ቁጥጥር ስምምነቶችና የኢኮኖሚ ትብብር እነዚህን አደጋዎች ሊቀንሱ ይችላሉ፣ የሰላም እድሎችም ሊፈጠሩ ይችላሉ የሚሉ ጭላንጭል የሚመስሉ ተስፋዎች አሉ። ኢትዮጵያ በተለይ በጦር መሳሪያ ግዢዋ በጥንቃቄ መጠበቅና በአፍሪካ ቀንድ የሰላም ድርድሮችን ማሳደግ ትኩረቷ መሆን እንዳለበት ምሁራኑ እየተናገሩ ነው። እናንተስ ስለ እነዚህ ጦርነቶች ምን ይሰማችኋል? ይነሳሉ ስለተባሉ የዓለም ግጭቶችስ ግምታችሁ ምን ይመስላል? እንደተለመደው ሀሳባችሁን ሁሉ በ comment መስጫው ላይ አጋሩን። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። በቀጣይ ደግሞ መረጃችን እስከምንገናኝ ቸር ቆዩልን።